በእናትሽ እንደው በመሸሻ ሞት ትዞሪዋለሽ አይደለ?
አዎ።
ትሽከረከሪያለሽ እኮ ነው የሚባለው።
መዞር እኔን መች ሰለቸኝ፣
ስፈልግሽ እኖራለሁ።
ገና ብዙ እሱ ግጥም ያንተ ነው። ስታድግ ትዘፍነዋለህ አብረህ።
እኔ መሸሻ ይሙት ሳድግ የምፈልገው አንቺ መሆን ነው።
አይደለ?
ዙረት መዞር እንጂ አይገኝም እኮ።
አዎ፣ አዲስ ነገር መሞከር፣ አዲስ ነገር ማየት ደስ ይላል በጣም።
በጣም እንጂ በጣም።
ዛሬ ንገሬት እንዴት ዛሬ የሄድኩት ከተከፈተ ገና 10 ቀኑ ነው።
የት ሄድሽ?
ሆቴል ካሶፒያ ይባላል። ይጣፍጡ ምግብ ካሶፒያ።
ሆቴል? እሺ።
ስሙም አዲስ ነው አይደል?
በጣም እንጂ።
ቆንጆ ቆንጆ ምግብ አላቸው፣ መጠጥ አላቸው። አረፍ ብዬ እዛ እስቲ ልየው ደግሞ ልዙር።
እኔ ግን አልወፈርሽብኝ።
አይ እግረኛ እኮ
ዙረት።
ሆቴላችን በጣም አሪፍ ነው። ወደ አምስት አይነት room ኦች አሉ። Standard፣ deluxe፣ executive፣ executive suite የሚባሉ presidential አለን። አሪፍ room ኦች ናቸው ያሉት።
መልካም።
ይሄ room number 317 ነው። በጣም አሪፍ room ነው። Enjoy your stay።
አመሰግናለሁ። Thank you.
ሰላም ነው።
ቆንጆ ነው። በጣም ጥሩ ቆይታ ነው ያለኝ። እርግጥ ገና እንግዲህ አዳሬን እዚሁ አደርጋለሁ ብያለሁኝ። እስካሁን የነበረው ግን ጥሩ ነው። እስቲ እንተዋወቅ ሼፍ።
Executive chef አለማየሁ እባላለሁ። በዚህ በካሶፒያ በዋና ሼፍ እየሰራው ያለው ነው። ስለዚህ ዛሬ እንግዲህ ጥሩ ራት ብጋብዝሽ ደስ ይለኛል።
በጣም ደስ ይለኛል።
የቤታችን special አለ ከሰኞ እስከ እሑድ የምናዘጋጀው። ሌላው ደግሞ ያው live ስለሆነ እዚሁ ነው፣ እያየሽ ነው። ደስ የሚል ነገር ነው። እንግዲህ እሺ።
Okay.
መልካም እራት ላለው እሷን እስከበላ እየበላሽ ወደ ዋናው ምግብ እንገባለን ማለት ነው።
Thank you. በጣም አመሰግናለሁ።
ነው chicken አይደል?
ያኛው chicken ነው፣ ይሄኛው beef ነው።
ስንት ዓመት ቆየ በዚህ ሙያ?
ወደ 22 ዓመት።
22 ዓመት።
አዎ።
Wow።
ወደ 22 ዓመት ሆኖኛል። ሌላው ያው እንደ አበሻ style ነው። ልክ እንደዚህ ስናደርገው አሁን ወደ ማቅረቡ ነው የምንሄደው። ስናቀርብ ደግሞ የራሱ አቀራረብ አለው።
እንደምን አደርሽ መቅዲ?
እንደምን ሰላም ነህ?
ታዲያስ? ሰላም ነሽ?
እግዚአብሔር ይመስገን።
እንዴት ነሽ?
አለን አለን።
ሰላም ሰላም አለን። እግዚአብሔር ይመስገን። እንዴት ነበር አዳር? ሁሉ ነገር ጥሩ ነበር?
ቆንጆ ነበረ። በጣም ጥሩ ነበረ።
እኔ እንግዲህ ጌታሁን እባላለሁ፣ የሆቴሉ ስራ አስኪያጅ ነኝ። I hope ጥሩ ቆይታ እንደነበረሽ ክፍሉንም ጥሩ እንዳገኘሽው ገምታለሁ።
አዎ ቆንጆ ነበረ። እንዴት ዋልሽ?
እንዴት ዋልሽ? እስኪ ሁለት ማኪያቶ።
አዎ እሺ፣ ሁለት ማኪያቶ።
እናመሰግናለን። አዎ thank you።
ካልተሳሳትኩኝ ሸራተን አውቅሃለሁ አይደለም?
አዎ።
የመጀመሪያዎቹ batch ኦቼ ሲከፈት ከነበሩት ውስጥ አንዱ መሰልከኝ ካልተሳሳትኩ።
አይ በጣም ጥሩ ጭንቅላት ነው ያለሽ። ረዘም ላለ ጊዜ እዛ ሰርቻለሁ። ከዛ የዛ ቆይታዬን ሳጠናቅቅ በሌሎች ስራዎች ላይ ተሳትፌ አሁን ደግሞ በካሶፒያ ሆቴል ማናጀርነት ከ pre opening ጀምሮ ከማደራጀቱ አሁን ደግሞ management ኡ ላይ አለን። ይኸው እንግዲህ እንደዚህ አሳምረን ለእንግዶቻችን አቅርበናል።
በጣም ደስ የሚል ነው። ስላገኘሁ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
Room ኦቹን ማየት ፈልጌ ጠይቄ ነበር እና ካርድ ሰጥታኛለች። አራት አይነት room አለ ብላኛለች። ባየው በጣም ደስ ይለኛል።
በጣም ደስ ይለኛል። ሁሉንም room ኦች አዙሬ አሳይሻለሁ። Executive suite የምንለው ነው። እንደምታውቂው ሰፋ ያለ ክፍል ነው። ይህን ክፍል ብዙ ጊዜ የሚመርጡት አንዳንድ እንግዶች የራሳቸው መቀመጫ፣ የራሳቸው private discussion የሚያደርጉ ሰዎች ይመርጡታል። Facility ውም ከሌሎቹ የተለየ ነው። ለምሳሌ እንደምታየው ትልቅ TV screen አለው። Full የሆነ room amenity አለው። Coffee ከ mini bar ም አለው። እንደምታየው የሚፈልጉትን ነገሮች ቀዝቃዛ መጠጦች በዚህ stock እንይዝላቸዋለን። ትኩስ ነገር፣ wine፣ እንደ እንግዳው ፍላጎት የሚያስፈልገውን amenity እናዘጋጅላቸዋለን።
እዚህ ጋር ደግሞ አረፍ ብሎ ኮምፒውተራቸው ላይ ስራ መስራት ቢፈልጉ የቢሮ አይነት ስሜት ነው።
Exactly. እና ይሄ restaurant view አለው። በዚህ ጋር መደዳ ያሉ ክፍሎች ሁሉም ተመሳሳይ ናቸው ማለት ነው።
ሙሉ ካሶፒያን እያየን እዚህ አረፍ የምንለው።
ማታ ላይ ደግሞ ሲሆን ለየት ያለ ambience የሚኖር የሬስቶራንቱ መብራት ከዚህ መብራት ጋር ተቀያይቶ በጣም ቆንጆ የሆነ ደስ የሚል ስሜት ይፈጥራል። ያው እንግዲህ ብዙ ጊዜ ሆቴሎች ሲሰሩ አንድ መጠንቀቅ ያለብን ነገር እንግዲህ የመስታወቱ ነው። እንደምታውቂው ይሄም double window ነው። ስለዚህ sound ከውስጥ የማያስገባም፣ ዝም ያለ ስሜት ነው የሚኖረው እንግዳው እንዳይረበሽ። በተጨማሪ ግን ስፋቱ ምንድን ነው? Extra bed ማስገባት ይችላል። Working space መጠቀም ይቻላል። አልጋዎቻችን በጣም comfortable ናቸው quality ያቸው እና እነኚህ ሁሉ facility አሉ። እዚህ ላይ alarm lock alarm መሙላት ይችላል። Wake up call ማስደወል ኦፕሬተር ማድረግ አይፈልግም። እዚህ ላይ alarm set አድርጎ እንግዳው በፈለገ ጊዜ መነሳት ይችላል ማለት ነው።
ያው መታጠቢያ ቤቶቹ ሁሉም ተመሳሳይ ናቸው።
በጣም እና ሁሉም ክፍሎቻችን እንደምታውቂው ዋይፋይ ሁሉም ቦታ አለ። እዚህም ላይ fully በጣም ፈጣን የሆነ ኢንተርኔት facility ያለን እንግዶቻችን እነኛንም ይጠቀማሉ ማለት ነው።
Okay። ልብስ መተኮሻና ካዝናዎች ሁሉም ቁም ሳጥኖች
ካዝና አለው፣ ልብስ መተኮሻ አለው። Laundry service ከፈለጉ laundry form አለ። እሱ ሞልተን የ laundry አገልግሎት እንሰጣለን። ይህ ክፍል እንግዲህ accessible ወይም ደግሞ accessible rooms ይባላሉ፣ ወይም ደግሞ connecting room እንላቸዋለን። ማለት ሁለት አንድ ላይ connect የሚያደርጉ ክፍሎች ማለት ነው። እንግዲህ የዚህ ክፍል ልዩ feature ኡ bathroom ኡ የበሩ ስፋት፣ ምክንያቱም አንዳንድ እንግዶች disability ያለባቸው ሰው በዊልቸር እንዲገቡ ከገቡ በኋላ ደግሞ ወደ shower ramp ያለውና መደገፊያ ያለው ክፍል ነው።
አካል ጉዳተኛ ሰው ካለ
Room size ኡ እንደምታየው ሰፋ ያለ ነው። ሌላም ተጨማሪም አልጋም ለመጨመር roll away bed ለመጨመርም እድል ይሰጣል።
ኦ፣ ሁለት በር ነው ያለው ይሄ ነገር?
አዎ።
ምንድን ነው?
ሁለት በር የተደረገበት ምክንያት እንግዲህ connecting room ካለው feature ምንድነው? Double door ይባላል። ምንድነው double door? እዚህ ጋር ያለ እንግዳ በሚፈልግበት ጊዜ ከፍቶ ከሚፈልገው አብሮት ከመጣ ጠባቂ ሊሆን ይችላል፣ የ family member ና ግንኙነት ለመገናኘት ሲፈልግ ይከፍቱታል። ከፈለጉም ክፍት ሊያደርጉት ይችላሉ። አንዳንድ ጊዜ ደግሞ privacy ደግሞ ሲፈልጉ ይሄኛውም የራሱን ይዘጋል፣ ይሄም የራሱን ይዘጋል። አንድ በር ከሆነ እንግዲህ አንዳንድ ጊዜ ሆቴል ለ safety ሲባል ሁለት ሲሆን more secure የመሆን ነገር አለው። ስለዚህ double door ይኖረዋል ማለት ነው። እስቲ ወደዚህ ነው ክፍል ደግሞ እንግባ። እንግዲህ ይሄም የራሱ both bed size ኣቸው king bed size ነው። ሰፋ ያለ አልጋ አላቸው።
ስለዚህ ልጆች ያላቸው ሰዎች ቢመጡ አሁን ሌላም ተጨማሪ ነገሮችን መጨመር ይቻላል።
እንጨምራለን። እንደ ፍላጎታቸው extra bed መጨመር እንችላለን። Baby ልጆች፣ ህጻናት ልጆች የመጡ ደግሞ የህጻናት አልጋ በመጨመር ፍላጎታ ያደረገው የራሱ የሆነ ሰፊ terrace አለው። እዛ ላይ የሚፈልጉትን ነገር በሚፈልጉት መልክ ከሼፋችን ጋር በመነጋገር እናዘጋጃለን። በጣም ሰፊ የሆነ terrace ያለው ክፍላችን ነው። ለተለያዩ occasion ኖች terrace ኡ መጠቀም ይቻላል። ሰፊ ነው። ለምሳሌ እንደው anniversary የሚያደርግ ካለ፣ special occasion የሚያደርግ ካለ room ይዞ እዚህ ላይ serve ማድረግ ይቻላል። በ room service በኩል የሚፈልጉትን dinner ም ሆነ ሌላም አይነት ምግብ serve የምናደርግበት ነው። ቆንጆ fresh አየር አለ። ማታ ላይ candle light ቢደረግበት beautiful venue እና ቆንጆ እንግዲህ beta እንለዋለን። ሌላ ተያያዥ አልፋ የምንለው meeting room አለ። በዛ በኩል ትንሽ ተለቅ ያለ capacity ያለው ነው። እንግዲህ ይህ meeting room በተፈለገው አይነት setup ይሰራል። በ classroom፣ በ theater style፣ በ U shape፣ W shape፣ አንዳንዴም ካስፈለገ በ round ለ meeting ወይም ደግሞ ለ private occasion፣ ለምሳሌ አነስተኛ dinner ካለ፣ bridal shower ካለ፣ small gathering family ካለ multifunctional የሆነ meeting room ነው። ለተለያዩ ነገሮች እንጠቀምበታለን። Screen ኑ ወደ ላይ ወደታች የሚወጣ በ remote control የሚታዘዝ screen አለ። አንዳንዴ ደግሞ አንዳንድ እንግዳ these days screen ከመጠቀም ይልቅ ቲቪ መጠቀም ይፈልጋል ከኢንተርኔት ጋር connect ለማድረግ። በዛ አይነት አጋጣሚ ደግሞ 55 ኢንች hospitality TV አለ። Multifunctional የሆነ meeting room ነው።
አዎ፣ ምን ያህል ሰው ይዛል ይሄ አሁን?
ይሄ እንግዲህ እንደ setup ላይ ለምሳሌ አሁን እንዳየሽው እስከ 40 ሰው ድረስ ይይዛል።
ካሶፒያ የሚለው ስም ያው ከኢትዮጵያዊነት ጋር የተያያዘ ነገር አለው። ያው ይሄ በአንድሮሜዳ ወይም ደግሞ በ constellation of stars ካሶፒያ የሚለው ቃል የ group of stars ነው እና ያ star በሚታይበት ጊዜ ምልክቱ እዛ ላይ የተቀመጠች ንግስት የሚመስል ቅርጽ አለው እና ከዛም ተነስቶ ካሶፒያ የሚለው ነገር Queen of Ethiopia የሚል ነገር ነው። ሌላ ደግሞ እንደምታውቂው star ሲባል ከ star ጋር የተያያዘ የልቀት፣ የበለጠ፣ የ quality የመሳሰለውን ነገር depict ያደርጋልና በ training ኣችንም staff ኦቻችንም ስናሰለጥን የተሻለ service እና የተሻለ product የሚሰጥ ሆቴል ሆኖ በታሳቢነት የተቋቋመ ነው።
ምን የተለየ ነገር ይዛችሁ መጣችሁ?
Food service አካባቢ ያሉትን quality food service የማቅረብ ነገር፣ ልዩ experience እንዲኖራቸው የማድረግ ነገር። በ guest room አኳያ ደግሞ ስታዩ ወደ 119 ክፍሎች አሉን። የተለያዩ variety of ክፍሎች አሉን። ስብሰባ አዳራሾች አሉን። Lounge አለን፣ ጂም አለን። እነኚህ facility ዎች ተጨምረውበት plus service፣ ጥሩ service፣ ያው location ኑ እንደምታውቂው central ቦታ ላይ ነው ያለው። ትንሽ ከመንገድም ገባ ማለቱ ብዙ እንግዶች ይመርጡታል። ምክንያቱም አንዳንድ ጊዜ መንገድ ዳር የሚሆንበት ጊዜ ሆቴል የድምፅ የመረበሽ ነገር አለ። ይሄኛው second block ላይ ስለሆነ quieter የሆነ area ላይ ነው እና እንግዲህ እንደ as such speciality ብለን የምናቀርበው ነገር ምንድን ነው? ማታ ላይ የሚኖረው ለየት ያለ ambience ነው። እንደምታየው ሬስቶራንቱ ብርሃን ያለው፣ ሲገባ ውጭ የሚመስል ነገር ግን ከዝናብ ተከልለሽ safe የሆነ environment ላይ dine የምታደርጊበት ነው እና የማታው ደግሞ ambience ለየት ያለ ስለሆነ ለተለያየ occasion የሚመጡ ሰዎች፣ ለምሳሌ ለስብሰባ መጥተው፣ ለ family፣ ከውጭ የሚመጡ ኢትዮጵያውያን ወገኖቻችን እንዲሁም corporate እንግዶቻችን መጥተው ጥሩ የሆነ accommodation እና dining experience የሚያገኙ
የሆነ መስተንግዶ ደስ የሚል ጊዜ ነው ያሳለፍኩት። ቅር ቅር እያለኝ ነው መሰለኝ ልወጣ ስለሆነ። እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሺ።
መቅደስ፣ ስለመጣሽና ስላገኘሽን፣ ሆቴላችንን ስለጎበኘሽን በጣም እናመሰግንሻለን። እንግዲህ በድጋሚ እንደምናይሽ ተስፋ እናደርጋለን።
እኔም በጣም አመሰግናለሁ አቶ ጌታሁን፣ ጥሩ ቆይታ ነበረኝ። በጣም አመሰግናለሁ።
መልካም መንገድ።
እሺ፣ መልካም ጊዜ። እሁድን በኢቢኤስ ይቀጥላል። አሁን ደግሞ ወደ ስቱዲዮ እንመለስ። ቻው ቻው።